ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ሰላምታዬ ከአጽናፍ እስከ አጽናፍ ድረስ በያላችሁበት ሁሉ ይድረስ እላለሁ። ከዜናዎቹ ጋር ደረጀ ጥላሁን ነኝ። መልካም ቆይታ። ጠቅላይ ሚኒስትር ዶክተር አብይ የሰኔ 15ቱን ግድያና መፈንቅለ መንግስት ሙከራ እንዲሁም ቀጣዩ ምርጫና የሰብአዊ መብት አያያዝ በሚመለከት መግለጫ ሰጡ። ጠቅላይ ሚኒስትር ዶክተር አብይ የሰኔ 15ቱ ሁኔታ አቅሎ ማየት ልክ አይደለም ያሉ ሲሆን፣ መንግስታቸው የመፈንቅለ መንግስት ሙከራውን በፍጥነት መቆጣጠር ባይችል ኖሮ አስከፊ ነገር ይዞ የሚመጣ አደገኛ ክስተት ነበር ብለዋል። ጄኔራል ሰዓረ መኮንን ገድሏል ተብሎ የተጠረጠረው ግለሰብ ስለሚገኝበት ሁኔታ ጥያቄ የቀረበላቸው ጠቅላይ ሚኒስትሩ ተጠርጣሪው በሕይወት እንደሚገኝ እና አንገቱ ላይ በደረሰበት ጉዳት የሕክምና እርዳታ እያገኘ ሲሆን፣ በጉዳቱ ምክንያት መናገር ባለመቻሉ ከእርሱ ይገኝ የነበረ መረጃ ማግኘት አለመቻሉን አስረድቷል። ይሁን እንጂ ጄኔራሉ በመግደል የተጠረጠረው ግለሰብ በስልክ ሲገናኛቸው የነበሩ ሰዎች በቁጥጥር ስር እንዲውሉ መደረጉንና ከእነሱም ብዙ መረጃዎች መሰብሰባቸውን ገልጸዋል። ጠቅላይ ሚኒስትሩ ተጨማሪ ጄኔራሎችን ለመግደል እንቅስቃሴ ሲደረግ እንደነበር መረጃ አለን ብለዋል። መንግስት የሰኔ 15ቱን ክስተት መሰረት አድርጎ የግለሰቦችና የመገናኛ ብዙሃን ድምፅ ለማፈን ሙከራ አድርጓል የሚል ቅሬታ ይቀርብበታል ተብሎ ለቀረበላቸው ጥያቄ ጠቅላይ ሚኒስትሩ ሲመልሱ ይህ እውነት አይደለም፣ መንግስት የሰዎችን ድምፅ የማፈን ፍላጎት የለውም፣ እንዲሁም ከዚህ ቀደም በመንግስት ተዘግተው የነበሩ መገናኛ ብዙሃን እንዲከፈቱ ተደርጓል ብለዋል። ለጠቅላይ ሚኒስትሩ ከተነሱ ጥያቄዎች መካከል የጸጥታ ችግር በተከሰተ ቁጥር ለምን ኢንተርኔት አገልግሎት እንዲቋረጥ ይደረጋል የሚል ይገኝበታል። ጠቅላይ ሚኒስትሩ ለዚህ ጥያቄ ምላሽ ሲሰጡ ራሳችንን ከበለጸጉ ሀገራት ጋር ማወዳደር የለብንም። የበለጸጉ ሀገራት ሰዎች ኢንተርኔት በመጠቀም ብሔርን ከብሔር የሚያጋጭ መልእክት አያስተላልፉም። በበለጸጉ ሀገራት ሰዎች ኢንተርኔትን ለበጎ ነው የሚጠቀሙት ያሉ ሲሆን፣ የሰዎችን ሕይወትና ንብረት ከጥቃት ለማትረፍ አስፈላጊ ሆኖ ከተገኘ ድረስ ለሳምንት ሳይሆን እስከ ወዲያኛው ኢንተርኔት ሊዘጋ ይችላል ብለዋል። የጠቅላይ ሚኒስትር ዶክተር አብይ መንግስት ከቅርብ ጊዜ ወዲህ የሰብአዊ መብት አያያዝን በተመለከተ ቅሬታዎች እየተነሱበት እንደሆነ በመጥቀስ መንግስታችሁ በዚህ ረገድ የነበረውን አቋም ስለመቀየሩ ጥያቄ የቀረበላቸው ጠቅላይ ሚኒስትሩ አሁንም ጨለማ ቤት የታሰረ የለም፣ ሰው አይገረፍም፣ ጥፍር አይነቀልም ያሉ ሲሆን ሰብአዊ መብት አያያዝን ያለን አቋም አልተቀየረም፣ ዴሞክራሲያዊ ስርዓት እንዲስፋፋ ነው ፍላጎታችን ብለዋል። ከኢትዮጵያን መልካም ግንኙነት ከኤርትራ ጋር መመስረቷን በማስታወስ ጠቅላይ ሚኒስትር አብይ የኤርትራ ሕዝብና መንግስት ከኢትዮጵያ ሕዝብ መንግስት ጋር አብሮ ለመስራት ከፍተኛ ፍላጎት እንዳላቸው ተናግረዋል። ጠቅላይ ሚኒስትር አብይ ሁለቱ ሀገራት ግንኙነታቸውን አድሰው ወደ ስራ ሲገቡ ግን በርካታ የባህልና የኢኮኖሚ መዛባቶች መስተዋላቸውን አልሸሸጉም። ይህ የሁለቱ ሀገራት ግንኙነት ስርዓት ለማስያዝ እየተሰራ መሆኑንና ይህ ጊዜ ሊወስድ እንደሚችል ጠቁመዋል። የትኛውም ሕዝብ ፖለቲካ መብቱን የመጠየቅና የማስከበር መብት አለው ያሉት ጠቅላይ ሚኒስትር አብይ የክልልነት ጥያቄ ከፖለቲካ መብት በተጨማሪ የሀብት ክፍፍልና ሕጋዊ ሂደቶች ያስፈልጉታል በማለት ምርጫ ቦርድ ባስቀመጠው የጊዜ ሰሌዳ መሰረት ህዝበ ውሳኔ እንደሚከናወን ተናግረዋል። ከሰሞኑን በህወሓትና በኦዴፓ መካከል በተፈጠረው የቃላት ጦርነት በፖለቲካ ዓለም የሚያጋጥም መሆኑን የሚናገሩት ጠቅላይ ሚኒስትሩ ሁለቱ ፓርቲዎች ለህዝብ ጥቅም ሲባል አብረው ሲታገሉ መቆየታቸውን አስታውሰዋል። ሁለቱ የፖለቲካ ፓርቲዎች ለረጅም ዓመታት ለህዝብ ጥቅም ሲሉ አብረው ታግለዋል ያሉት ጠቅላይ ሚኒስትር ዶክተር አብይ በዚህ ሁሉ ጊዜ ውስጥ ግን እንደዚህ አይነት ንትርኮች ሊያጋጥሙ ይችላል ብለዋል። ሁለቱ የኢህአዴግ እህት ድርጅቶች ችግሮቻቸውን በውይይት እንዲፈቱ መድረክ እንደሚዘጋጅም ተናግረዋል። በሌላ ዜና የአዲስ አበባ ምክር ቤት እያካሄደ ባለው መደበኛ ጉባኤ አዲስ የቤቶች ልማት ፕሮጀክት እንደሚጀምር አስታወቀ። ምክር ቤቱ የ2011 አፈጻጸም ሪፖርት በዛሬው ዕለት ሐምሌ 25 2011 ዓ.ም ያቀረበ ሲሆን የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ የከተማዋን ነዋሪዎች የቤት ችግር ለመቅረፍ የአዲስ የቤቶች ልማት ፕሮጀክት እንደሚጀምር አስታውቀዋል። ለዚህም 1500 ሄክታር መሬት ያዘጋጃል፣ የግሉ ዘርፍም ይሳተፍበታል ብለዋል። ባለፈው ዓመት የከተማ አስተዳደሩ ካከናወናቸው ስራዎች መካከል ከተማ ውስጥ ረጅም ዓመታት ለልማት ተወስደው ሳይለሙ የቀሩ 25,000 ቦታዎች በአጠቃላይ 600 ሄክታር የሚሆኑ ወደ መሬት ባንክ ገቢ መደረጋቸውን ተናግረዋል። ከዚህም በተጨማሪ በ2011 በተካሄደው የመኖሪያ ቤቶች ቆጠራ በህገወጥ የተያዙት 3000 የቀበሌ ቤቶች ዝቅተኛ ገቢ ላላቸው ቤተሰቦችና አረጋውያን እንዲከፋፈል መደረጉን ተናግረዋል። በተጨማሪም ባለፈው ዓመት 163,000 ለሚሆኑ ዜጎች የስራ ዕድል መፈጠሩን የተናገሩት ምክትል ከንቲባው በ2012 ደግሞ ለ250,000 የከተማ ነዋሪዎች የስራ ዕድል ለመፍጠር እንደሚሰሩ ተናግረዋል። ለከተማዋ የንግድ እንቅስቃሴ ችግር ሆኖ ያለውን ህገወጥ ንግድ በመቀነስ ረገድ 13,000 የሚሆኑ ህገወጥ ነጋዴዎች ወደ ህጋዊ አሰራር እንዲገቡ መደረጉን ጨምረው ገልጸዋል። ምክትል ከንቲባውም አክለው የጎዳና ላይ ተዳዳሪዎች ወደ ተሻለ ህይወት ለመመለስ ጥሪ እያደረጉ መቆየታቸው የሚታወስ ሲሆን በዚህም ረገድ ዓመት ጎዳና ላይ የነበሩ 10,000 የሚሆኑ ወጣቶችና ህጻናት ከመንገድ ላይ በማንሳት ሙያ ስልጠና እንዲያገኙ፣ የተቀሩት ደግሞ ከቤተሰቦቻቸው ጋር እንዲቀላቀሉ ተደርገዋል ብለዋል። በ2011 ዓመተ ምህረት የስራ ዘመን በ100 ሚሊዮን ብር በሚገመት የበጎ አድራጎት ስራ እንደተሰራ የተናገሩት ኢንጂነር ታከለ ኡማ በከተማ ውስጥ ዝቅተኛ ገቢ ያላቸው የአረጋውያን ቤቶች እንዲታደሱ መደረጉንም ተናግረዋል። ይህ የበጎ አድራጎት ስራም በከተማዋ ህብረተሰብ ባህል እየሆነ መምጣቱን ይናገራሉ። በሌላ በኩል ህገወጥ የገንዘብ፣ የጦር መሳሪያ ዝውውር፣ ነዳጅን አከማችቶ በማቆየት በድብቅ መሸጥ፣ በሞተር ብስክሌት የታገዘ ዘረፋ ትልቁ የከተማ ደህንነት ስጋት ሆነው መቆየታቸውን ገልጸው ህግን በማስከበር በኩል በተሰራው ስራም በተለይ በሞተር ብስክሌቶች እንዲታገዱ በማድረግ ዘርፊያው በከተማ ውስጥ እንዲቀንስ መደረጉን አብራርተዋል። በከተማ ውስጥ ያሉ የመልካም አስተዳደርና ሌሎች ችግሮችን ለመፍታት ከከተማዋ ነዋሪዎች ጋር ውይይት ሲያደርጉ መቆየታቸውን ገልጸው በዚህም መሰረት ባለፈው ዓመት 200,000 የሚሆኑ የከተማ ነዋሪዎች ጋር በቀጥታ ተገናኝተው ተወያይተናል ያሉት ምክትል ከንቲባው በተጨማሪ በመንግስት ድርጅቶች ውስጥ የሚታዩትን አገልግሎት አሰጣጥ ችግር ለመቅረፍ አዋጆችና መመሪያዎች ለማሻሻል መስራቱን ተናግሯል። ከዚህ ውጪም ቀልጣፋ አገልግሎት ለህብረተሰብ እንዲያደርስ ለማድረግ 100,000 ለሚሆኑ ሰራተኞች የአቅም ግንባታ ስልጠናን ተሰጥቷል ብለዋል። የምክር ቤቱ ጉባኤ ለ2 ቀናት የሚቆይ ሲሆን የ2012 የስራ ዘመን ረቂቅ ዕቅድን በማጽደቅ እንደሚጠናቀቅም ይጠበቃል። በሌላ ዜና 17ኛው የኢትዮጵያ ባህልና ፌስቲቫል በስዊዘርላንድ ዙሪክ በድምቀት እየተካሄደ ሁለተኛ ቀኑን ይዟል። በፌስቲቫሉ ላይ ለመሳተፍ በርካታ ኢትዮጵያውያን ከተለያዩ የአውሮፓ ሀገራት እየተሰባሰቡ ሲሆን በኢሚግሬሽን ጋር በተያያዘ ምክንያት ብዙዎቹ ወደ ስዊዘርላንድ መግባት ሳይችሉ መቅረታቸው ተሰምቷል። ስዊዘርላንድ የምትከተለው ጥብቅ የሆነ የድንበር ቁጥጥር ከፈረንሳይና ከጀርመን የሄዱ በመቶዎች የሚቆጠሩ የበዓሉ ተሳታፊዎች ጨምሮ ከሌሎች የአውሮፓ ሀገራት የሄዱ ከድንበር እንዲመለሱ አስገድዷል። በበዓሉ ላይ ለመሳተፍ ጉዞ ጀምረው ከድንበር እንዲመለሱ የተደረጉት ሰዎች ቁጥር በውል ባይታወቅም ብዙዎች በባቡር፣ በአውቶቡስና የራሳቸውን መኪና በማሽከርከር የወደ ዙሪክ ያመሩ ነበሩ ተብሏል። ከድንበር እንዲመለሱ ከተደረጉት ሰዎች መካከል የሚኖሩበት ሀገር የጥገኝነት ጥያቄያቸው ገና ምላሽ ያላገኘ እንዲሁም የሚኖሩበት ሀገር የመኖሪያ ፈቃድ እንጂ ዜግነት ያልተሰጣቸው ሰዎች እንደሚገኙበት ተገልጿል። ከፈረንሳይ የመጣው የኢትዮ ማርሴል ቡድን እንዲሁም የጀርመኑ ኢትዮ ፍራንክፈርት ቡድኖች አባላት በከፊል ከድንበር እንዲመለሱ ተደርገዋል። የኢትዮጵያ ስፖርትና ባህል ፌስቲቫል በአውሮፓ እግር ኳስ ፌዴሬሽን ፕሬዝዳንት የሆኑት አቶ አሳየኸኝ ጥላሁን ካሁን በኋላ ይህ ፌስቲቫል የሚዘጋጅበት ሀገር በጥንቃቄ እንድንመርጥ ትምህርት ሰጥቶናል ሲሉ ተናግረዋል። በእንግሊዝ ለንደን ከተማ ወደ 40,000 ኢትዮጵያውያንና ትውልደ ኢትዮጵያውያን እንደሚገኙ የጠቀሱት አቶ አሳየኸኝ በእንግሊዝ እስካሁን ውድድሩን ማዘጋጀት ያልተፈለገበት ምክንያት ወደ ዩናይትድ ኪንግደም መግባት አስቸጋሪ ስለሆነ ነው። በስዊዘርላንድም መሰል ችግር ገጥሞናል። ከአሁን በኋላ ዝግጅቱ የሚካሄድበት ሀገር በጥንቃቄ እንድንመርጥ ትምህርት ሰጥቶናል ብለዋል። ለዜናዎቹን ያቀረብኩላችሁ ደረጀ ጥላሁን ነበርኩኝ። ስላዳመጣችሁኝ በጣም አመሰግናለሁ። በሌላ ዜናዎች ተመልሰን እስክንገናኝ ድረስ ሰላም ሁኑ። ሰላሙን ያብዛላችሁ።